እኔ የምለው አንድ ጥያቄ ልጠይቃችሁ። በልጅነታችሁ ልጅ ብትወልዱ ታፍራላችሁ? ትሸማቀቃላችሁ? እስኪ ይህንን ቪዲዮ እንየው።
ልጅ አለኝ ብሎ ማለት ያሳፍራል። ማለት በዛ ጊዜ መውለዴ ትንሽ የፈጠንኩና የቸኮልኩ ይመስለኛል።
ብላናለች ጸጊ። ሙሉውን ቪዲዮ በኋላ አብረን እናየዋለን። እሺ፣ ሌላ ሁለተኛ ጥያቄ፣ ሀሁ ሂሃ ሄ ህ ሆ ተቀየረ እንዴ በአሁን ልጆች? እስኪ የዚችን ልጅ ፊደል አቆጣጠር ነው።
ሐመረጨ ሐመረጩ ሂሚሪጭ አማራጫ ሄሜረጭ ህምርጭ ሆቦሮጮ።
እንዴ ምንድን ነው ብሬ ፊደሉን ቀይሮታል እንዴ? እኔ ምንም ሊገባኝ አልቻለም ይሄ አቆጣጠር። እዚህ ጋር ደግሞ ክፍት የስራ ቦታ ማስታወቂያ አለ ትለናለች።
Yommuu kolfitu safuu halkan ishee dhagna miidhagaa sonsa mudhii ishee as.
የመንግስት ያለ ማለት አሁን ነው።
የመንግስት ያለ፣ የመንግስት ያለ።
ዚፑ ምን ያህል ተጨንቆ ነው ግን እንደዚህ የሆነው? እሺ ይሁን። አንዱ ደግሞ ምን አለን? እኔ ድንግል ነኝ አለ። እስኪ እንስማው።
አንድ የማትጠብቁትን ነገር ስለ ራሴ ልንገራችሁ። ድንግል ነኝ።
አምኛለሁ፣ ገብርኤልን አምኛለሁ።
እኛ ምን አገባን? ምን አገባን እኛ? ጥያቄው ይሄ ነው። ለሚመለከታቸው አካላት ሄዶ CV ውን ማስገባት ነው እንጂ እኛ ያገባናል? ለማንኛውም my family እንዴት ናችሁ? ሁሉ አማን፣ ሁሉ ደህና። ኢሱ ተመልሷል። ዛሬም ከቲክቶክ መንደር ሰብሰብ አድርጌ ቪዲዮዎችን ይዤላችሁ ቀርቤያለሁ። እንደተለመደው ይህን ቪዲዮ በ like እንጀምረዋለን። ለዚህ ቻናል አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ወደ ቲክቶክ ቪዲዮቻችን።
So we got the man right here, and we're in the elevator. We're going up. We're about to get in. I explained the video format to him. There's going to be one in English and then in Amharic.
ተማር ልጄ፣ ተማር ልጄ ወገን።
እኔ ልደንግጥልህ ግን የምር ተርጉመው የሚሉት መስሎት ነው ወይስ ምንድን ነው? የሆነ ደንገጥ ብሎ ነገር እኮ ሲያየው ነበር። እንደ ዛሬ ቀን አሳዝነኝ አታውቅም ሰያ።
ወይና ነሽ ወይ ትመጫለሽ ወይ እንሶስላው ይቅር ወይና አይብዛባት ኩሉ ወይና ተፈጥሮ በውበት ወይና አድሏታል በሉ ወይና አሸ ወይና ነሽ ወይ ትመጫለሽ ወይ? ዓለምሽ ዛሬ ነው ዛሬ ዓለምሽ ዛሬ።
ሮሚ እንግዲህ በሰባ ማን ነው በ45 ዓመቷ አግብታለች፣ ቀለበት አስራለች። ይቅርታ የመች ቪዲዮ እንደሆነ ባላቅም ግን ቀለበት አስራለች። ያው ብዙዎች ይህንን አይተው ተስፋ ጥለዋል። በጣም ብዙዎች፣ በጣም ሮሚ ካገባችማ እኛ ከዚህ በኋላ 10 የማግባት አቅሙ ይኖረናል እያሉ ነው። እንግዲህ ይመቻችሁ።
አንድ ዜና ይዤ መጥቻለሁ። እሱ ምን ካላችሁን ከቼልሲ ከፉልሃም ጋር ነበረው ኮል ፓልመር ፉላም ላይ ብዙ ጎል ማስቆጠራችንና ነጥብ ይዘን ማውጣት ግዴታችን ነው። እኛ ሁለታችን ሳይሆን ሁለተኛ ሰው ነው ወደ አንደኛ ማውጣት ግዴታ ነው። እንደሚታዩት ያው ፉላም ያው ትንሽ ክለብ መጥፎ ክለብ ነው። እንደ አርሰናል እንደ ሊቬ ጋር አቻ አቻ ማውጣት ክለብ ይመስላል። ግን እኛ ቼልሲ ግን መቼም መቼም ፉላም ላይ አይሸንፍም፣ መቼም አይወጣም። ቼልሲ አሸንፈው 3 ነጥብና 4 ጎል ይዞ ማውጣት ነው። እንግዲህ ቼልሲ ደጋፊ ካላችሁ follow፣ like፣ share እንዳትረሱት። ወዳችሁ
አሁን እኔ የምልላችሁ ነው፣ ትክክለኛው የቼላ ደጋፊ ማለት ይሄ ነው። በቃ ለንደን ይወክለኛል የሚለው የቼላ ደጋፊ በቃ ሀፍቴ ነው። እናንተ አሉ ቲክቶክ ላይ የቼላ ደጋፊ ነን ምናምን የሚሉ እነሱ ሳክስ ናቸው። እውነተኛ ትክክለኛ የቼላ ደጋፊ ከሆናችሁ እንደ ሀፍቴ እንደዚህ አይነት ምርጥ ምርጥ የቼላ ዜናዎችን ይዛችሁ እየመጣችሁ ክለባችሁን ብትደግፉ ባይ ነኝ እኔ እንደ ሀሳብ። እና ሀፍቴ ወንድሜ ሁሌም ቢሆን ከጎንህ ነን። ፈጣሪ ባርኪ። ሁሌም ቢሆን ከፓልሜር ጋር ወደፊት ፉላምንም ቢሆን ታሸንፋላችሁ። ምንም ጥርጥር የለም። ወገባ ገዳውን ብላችሁ ነው የምታስቀምጡት። ይመች።
ይመችል። አንተም አባቢ ይህንን ቪዲዮ ለአጭሩ ጓደኛችሁ አሳዩት። ኧረ ጀግና ነህ፣ እኔም መስክሬልሃለሁ። እንዲህ አንበሳ ፈርቶት ሲሸሽ የሚገርም ነው እውነት። እኔ ገርሞኛል በጣም።
ልጅ አለኝ ብሎ ማለት ያሳፍራል። ማለት በዛ ጊዜ መውለዴ ትንሽ የፈጠንኩና የቸኮልኩ ይመስለኛል። Audience ም ነገሮችን ያከብድብኛል ብዬ ስላሰብኩኝ ነው ያልተናገርኩት የነበረው። So በመጀመሪያ መደበቄ ለአሜን ለልጄ ይቅርታ መጠየቅ ፈልጋለሁ። ይህንን ቪዲዮ ምናልባት ልጅ ልጅ ሆነሽ ወይም ከልጅነት አልፈሽ ትልቅ ሆነሽ ልታዩ ትችያለሽ ይሄን ቪዲዮ እና ይቅርታ ማለቴ እንድታቅልኝ ፈልጋለሁ። ይሄ ዩቲዩብ ላይ ያለው እንደ ታሪክና እንደ ቅርስ የሚቀመጥ ነገር ነውና ወደፊት ይሄንን ቪዲዮ ታየዋለሽ ብዬ አስባለሁ እና ይቅርታ ማለት ፈልጋለሁ። ከዚህ ጋር ተያይዞ ደግሞ የልጁን አባት መናገር አልፈልግም። ምክንያቱም ብዙ ነገሮችን አሳልፌ ነበረ ከዚህ በፊት እንደ ሴት ማለት ነው። በጣም ብዙ ነገሮችን አሳልፌ ነበረ እና ከባድ ጊዜና ከባድ ውሳኔ ነበረ የነበረኝ እና ልጅ ማሳደግ በጣም ከባድ ነገር እንደሆነ ተረድቻለሁ።
እውነት ነው። ያው በልጅነት ሲወለድ አብሶ ከትዳር ውጪ ከሆነ፣ ቤተሰብም የማይደግፍ ከሆነ፣ ማንም ረዳት አጠገባችሁ የማይኖር ከሆነ በጣም በጣም በቃ ዳገት ነው የሚሆንባችሁ። ሁሉ ነገር በቃ ይከብዳል እና እውነቷን ነው። ያው በዛን ጊዜ ልጅ አለኝ ማለቱ ለአንዳንድ ሰዎች ይከብዳል። ከትዳር ውጪ ልጅ ወለድኩኝ ማለቱ ትንሽ ያሳፍራቸዋል። እና ግን እኔ ማለት ነው እኔ ቢኖረኝ እውነት በልጅነቴ ከዛሬ 10 ዓመት በፊት ምናምን ቢኖረኝ ደስታዬ ነው። እውነት ልጅ ልጅ ጸጋ ነው ይባላል አይደለ? አሁን ላይ ቢኖረኝ ደስ ይለኝ ነበር። ለማንኛውም በርቺ ጸጊ።
እንዳለ ሞተ፣ እንዳለ ሞተ። አስተናጋጅ ከንቱ፣ አስተናጋጅ ከንቱ። እንዲህ እንደነ በቃ እንዲህ እንደነ ምን ልታዘዝ እንደነ አንድ እንደነ የጾምና የፍስክ ሳይነካካበት ነበር እኮ የሚያመጣው።
ሆቴል መስራት እንዳማረው ሞተ።
የሆነ ቀን ትዝ ይላል አይደለ? ዝቅ እንዳለ አክሮባት እንደሰራ
ትዝ ይለኛል። ፓራናዊ ነው የሰራው። ፓራናዊ
እድሜ ልኩን እንዲህ ቀና ሳይ እንደ ጎመጀ
ምስኪን ጨዋ ታታሪ ጨዋ ታታሪ ስራ አይንቅም። ስራ
ያገለግላል እኮ እንደዚህ ያገለግላል ምግቡ።
ተው ተው፣ እሱ ችሎታው ችሎታ ነው እንዴ?
እሱ ልጅ
አንድ ቀን የራሱን ሆቴል ሳይከፍት ማለት ሲያታ እንዲህ እንዳለ በቃ እንዲህ እንዳለ ነፍስ ይማር ነፍስ ይማር።
ውይ በጣም ነው ደስ የሚለው። ሁሌ መግቢያቸው ላይ ቪዲዮ ውይ ይመቻችሁ አባቢ።
Beatnuts, Mr. Meth.
ቡርዜ። አቤት። እስቲ ለሚስት አንድ ግጥም። ለሚስት አንድ ግጥም።
ለሚስቴ? ውዷ ሚስቴ፣ የጠላሽ ይጠላ፣ የጠጅሽ ይጠጅ፣ ያረቀሽ ያረቅ፣ የቢራሽ ይቢር፣ የድራፍትሽ ይብላችሁ።
ይመችህ አንተም አባቢ። በ8 ሰዓት አረቄ ስትጠጣ ይላል።
ዝቅ በል ዝቅ በል፣ ይኸውልህ አሞራ እንዳይገጭ እንሂዳ ወደ ቤት በቃ። በዚህ ነው እንዴ? አጠሩት፣ መንገዱን አጠሩት። ስማኝ ማለት ነው ጠዋት እናቴ የውሻ ልጅ ብላ ሰደበችኝ።
ከዛ እኔ ደግሞ የውሻ ልጅ ስትለኝ እናቴን ማንም እንዲሰድብብኝ አልፈልግም። መጥቷል ስመታ እናቴን ደግሞ ማንም እንዲመታብኝ አልፈልግም። ራሴን መታው። ራሴ ልክ ስመታ እናቴ ደግሞ እኔን ማንም እንዲመታባት አትፈልግም ማለት ነው። መታችኝ። እዛ እናቴ እኔን ማንም እንዲመታባት ስለማልፈልግ ራሷን መታች ማለት ነው።
ይህ እኮ አረቄ አይደለም። አረቄ በ8 ሰዓት ተጠጥቶ እንደዚያ አያስደርግም። እንዴ አባቢ ወስዳችሁ ነው እንጂ ልብረር ልብረር እላይ ላይ የሚያሳያችሁ ወስዳችሁ ነው። አባቢ ተሳስታችኋል። ለመጀመሪያ ጊዜ ሰዓት ስትገዛ
አሃ bro።
እንዴት ነው?
አሉ ከ38 ተቀመጥኩ።
የምን 38 ነው?
ሰዓት ገዝቼ።
ኧረ በስመ አብ በስመ አብ። ጸዴ ጸዴ።
39 ከ39 ዳቦ ወጣን። ስጠኝ እንጂ ትንሽ።
ትንሽ ናት።
ነው።
ምቴን ስላልበላሁ።
ከ40።
ከ40
አንድ ደቂቃ ነው የሚፈጅብህ ለመሆን፣ አንድ ደቂቃ ፈጅብህ። ለመጉረስ ግን ተሎም ደቂቃ ትፈጅ ለመብላት ካልሆነ።
ደስ ይላል idea እውነት። ከ40 ጎረስከው ዋጥከው ነው ያለው።
400 የወሲብ ቪዲዮዎች የተለቀቁበት ኢኳቶሪያል ጊኒያዊው ከእስር መለቀቁ መቼም ከተለያዩ ሚዲያዎች እንደሰማችሁ ይሰማኛል። እሱን በተመለከተ ዛሬ ደግሞ ተጨማሪ አዲስ መነጋገሪያ ነገር ተፈጥሯል። ምንድን ነው? መረጃውን በአጭሩ አቅርብላችኋለሁ። የኢኳቶሪያል ጊኒ ባለስልጣን የነበረው ባልታዛር እንደገና የማህበራዊ ሚዲያዎች መናገሪያ ለመሆን መቻሉን የጋና ሚዲያዎች ዛሬ ዘግቧል። ይህ ግለሰብ ከአንድ ወር በፊት ከተለያዩ ሴቶች ጋር ግንኙነት ሲፈጽም የሚያሳዩ 400 ያህል ቪዲዮዎች ተለቀውበት መነጋገሪያ መሆኑ የሚታወቅ ነው። በዚህም ከነበረበት ስልጣን እንዲነሳ ተደርጎ እስር ቤት መግባቱ የሚታወቅ ነው። ባልታዛር በቀረበበት ክስ ላይ ጥፋተኛ አለመሆኑን ገልጾ ከሴቶቹ ጋር ግንኙነት ያደረገው በፍቃዳቸው መሆኑን በማስረዳቱ የአገሪቱ ፍርድ ቤት በነጻ ለቆታል። ይህ ግለሰብ ከእስር ከተፈታ አንድ ሳምንት የሆነው ሲሆን በተለያዩ የመዝናኛ ስፍራዎች ላይ ከሴቶች ጋር ሲዝናና የሚያሳዩ ፎቶዎችን በማህበራዊ ሚዲያው ላይ እየለቀቀ ይገኛል። ይህ እንዳለ ሆኖ በዛሬው ዕለት ደግሞ እንዳለፈው አይነት ከ50 በላይ ከተለያዩ ሴቶች ጋር በመኝታ ቤት ግንኙነት ሲፈጽም የሚያሳዩ ቪዲዮዎች መለቀቃቸው በማህበራዊ ሚዲያ በድጋሚ መነጋገሪያ እንዲሆን ማስቻሉን ጋና ፔጅ ዘግቧል።
አሁን ነው የመንግስት ያለ ማለት ያለብን አሁን ነው።
የመንግስት ያለ፣ የመንግስት ያለ።
እዚህ ሀገር እንዳይመጣ። ባሎች ሚስቶቻችሁን ጠብቁ፣ ሴቶች ራሳችሁን ጠብቁ ለማለት ይከብደኛል። ግን እዚህ ሀገር እንዳይመጣ የመንግስት ያለ ብለናል።
ይሄ ግልጽ ነን ብላችሁ አፋችሁም የምትከፍቱ ሰዎች ማለት ነው፣ አትገለጹልን አይደል? አዎ አትገለጹልን። አንተ ባትገለጹ ነው የሚሻለው። የአፋችሁን ከፍታችሁ ግልጽ ነኝ ግልጽ ስለሆንኩ ነው ምናምን ሰዋሰው ይጎላችኋል። እናንተ እንደ ልብ ጥርግርግ አድርገህ ተሳድበህ ጥርግርግ አድርገህ ተሳድበሽ ግልጽ ስለሆንኩ ነው። ይሄ ነው ግልጽነት። ግልጽነት ይሄ ነው። ትበላላችሁ፣ አትገለጹ።
ምንድን ነው?
ምን እንዳረከኝማ ታውቃለህ። ምንድን ነው የሆንሽው ትለኛለህ እንዴ?
እኔ ቆንጆ ቤቱን ጠርጌ አንድ ወጣሁት።
ቤቱን ማስታጠዳ ነበርኩ ከጎንህ። ሌላ ያረከውን ነገር አታስታውስም? ያረከውን ነገር እንዳስታውሰው ትፈልጋለህ?
አዎ።
አንድ ደቂቃ ስጠኝ፣ ሄጄ መጥቼ እነግርሃለሁ። እሺ?
እንዴ የመጨቃጨቂያ ርዕሶች። ይሄ ሁሉ
Perfect። በእኔ ፍቅር ምክንያት የምግብ ፍላጎት እጥረት አላጋጠመህም።
ትላንት እኮ ነው የበላሁት። እስካሁን አልበላሁም።
ወይኔ ወይኔ፣ ወንድ ልጅ ትላንት ነው የበላሁት አላለም። እንሰማለን፣ አንፈርድም። ምንም ማድረግ አይቻልም። ለማንኛውም my family ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ።
እንዳዝናኗችሁ ምንም ጥርጥር የለኝም። ካላዝናኗችሁም sorry፣ በሚቀጥለው አስተካክላለሁ። እስካሁን አይታችሁ like ያላደረጋችሁ like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ይሄን ምርጥ family መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ማጣት አያገኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።